በአዲስ አበባ ከተማ ውስጥ በዶላር ምንዛሬ ምክንያት እየተስፋፋ የመጣው ዝርፊያ፣ ከተለያዩ አገሮች ዶላር እየተላከላችሁ እየዘረዘራችሁ ለምትጠቀሙ ሰዎች በሙሉ ይህንን ቪዲዮ አይታችሁ ጥንቃቄ አድርጉ።
እንዴት ናችሁ? ሁሉ ሰላም? እግዚአብሔር የተመሰገነ ይሁን። ዛሬ 5 ሰዓት ላይ ምን እንደተፈጠረ ልንገራችሁ። እዚህ ብሔራዊ አካባቢ ስቴዲየም ጀርባ አካባቢ ምንዛሬ ምናምን አለ የሚሉትን ታውቋችኋላችሁ አይደለ? እውነቴን ነው የምላችሁ። አሁኑን ነው የተፈጠረው ይሄ ነገር ማለት ነው። ከፈለጋችሁ ደግሞ እሷ ከኋላ ያለች customer ኤ ነው፣ ትታያችኋለች። እሷ እንግዳ customer ኤ ነች። የእውነት ነይ ነይ ነይ፣ አንዴ ነይ አንዴ please። አያችኋታ፣ ጥቁር አፍሪካዊ ነች። ግን አጋጣሚ ነው ይሄ ነገር የተፈጠረው። የእውነት ነው የምላችሁ። ቆይ አንዴ back አድርጌ ላሳያችሁ። Hi በያቸው። አያችኋታ።
በአዲስ አበባ ከተማ ውስጥ ዶላር እየመነዘራችሁ የምትጠቀሙ ሰዎች ይሄን ቪዲዮ እስከ መጨረሻው አይታችሁ ጥንቃቄ አድርጉ።
እሷ ነች። አያችኋታ። አሁን ያሳየኋት ናትና $200 ነው አውጥታ የሰጠቻቸው። እኔ ከዚህ በፊት መንዝሬ አላውቅም። በእርግጥ ግን ማንም ቢሆን ማንም ተሳስቶ እነሱ ጋር መሄድ አይጠበቅባችሁም። ግልጹን ነው የምነግራችሁ። እና $200 መጀመሪያ ቆጥሮ ያሳየን ይህንን ነው። አያችሁታ? ይህን ብር ነው ያሳየን። ምክንያቱም $200 calculate ስታደርጉት የሆነ ርዝራዥ አለ ይሄ ማለት ነው። ከዛ ምን እንደሰከሱን ታውቃላችሁ። አያችሁት? አሁን ይሄ packed ነው፣ እሽግ ነው። ውስጡ ግን ላሳያችሁ አምስት አምስት ብር ነው። ታያችኋል? አምስት አምስት ብር ማለት ነው። ይሄው እላይ ያለው መቶ መቶ ብር ነው። ይታያችኋል አይደለ? ከዛስ ውስጡ አምስት አምስት ብር ነው። አይታችኋል? ቀድጄ ላሳያችሁ። አያችሁታ? ውስጡ ያለው አምስት አምስት ብር፣ ይኸው ሙሉ አምስት አምስት ብር ማለት ነው። ከላይ ያለው 100 ብር፣ እዚህ ጋር 100 ብር እንደዚህ አድርገው አሽገው የሰጡን አያችሁት አይደለ? እንደዚህ አሽገው ነው የሰጡን። ምንም ቢሆን ምንም የፈለገ ውድ ብር ይሰጡናን ብላችሁ እነሱ ጋር መሄድ አይጠበቅባችሁም። ቦታውን አውቃችሁታል። እዚህ ጫካ አካባቢ ስቴዲየም ጀርባ ማለት ነው፣ ብሔራዊ አካባቢ እዛ ጋር ያለው መንዛሪ በሙሉ አንድ ሀቀኛ የለም። ግልጹን ነው የምነግራችሁ። አይታችሁታል። ይሄ ሳክስ ምናምን አይደለም። Customer ኤ ነች። አሁን drop አላረኳትም። አሁን የተፈጠረው ይቀበሏችሁና ስልክ ብር ይዘን እንምጣ ብሎ በሞተረኛ ነው የላከው። ሞተረኛው መጣ። የመጀመሪያ ያሳየኋችሁን ይችን ብር አሳየን፣ ቆጠረ። ከዛስ በቃ ላሽ ላሽ ፖሊስ እየመጣ ስለሆነ ሂዱ እናንተ ምናምን እንደዚህ አሽገው ሰጡን። ይኸው አምስት አምስት ብር ውስጡ። ይሄንም ፈትቼ ላሳያችሁ። ይታያችኋል። መቶ መቶ ብር እዚህ ጋም ያለው 100 ብር ነው። ከዛስ ይሄን ትቀደውና ይሄን አውጥቼ ላሳያችሁ። ይሄው ሳክስ አይደለም። አያችሁ፣ ይታያችኋል። አምስት አምስት ብር ይኸው። ስለዚህ እባካችሁ እባካችሁ ቤተሰቦች ተጠንቀቁ። እኔ መንዝሬ አላውቅም፣ ምክንያቱም ከየት አላመጣማ ዶላር። ግን በዚህ purpose ብዙ ሰው እንደምትሸወዱ እናውቃለን። ስለዚህ እዛ አካባቢ ሄዳችሁ አትመንዝሩ። 80 ብር የሚሆን 70 ብር ባንክ ይሻላችኋል። የሀቃችሁን ይዛችሁ ብትሄዱ ይሻላል። ሁሉም ሌባ ነው፣ አንድ ጤነኛ የለም። ንጹህ አለን ብለው ቢነግሯችሁ ራሱ እንዳታምኑ። ፖሊስ ይሄን የሚያደርገው ከፖሊስ የሚሸሹት እውነት ስላለባቸው ሌቦች ስለሆኑ ነው። ስለዚህ ፖሊሶች እውነት አለባቸው። እንኳን ይዘው ማሰር ሌላም ቢያደርጓቸው ይገባቸዋል። አይታችኋታል። Customer አሁንም አላወረድኳትም፣ እኔ ጋ ነች። ይሄ የተፈጠረው ዛሬ በ16 ነው። ገባችሁ አይደለ? እባካችሁም please አትሸወዱ ነው የምላችሁ። አመሰግናለሁ።
ቪዲዮውን እንዳያችሁት ነው። ትምህርት እንደሚሆናችሁ እርግጠኛ ነኝ። ዶላር ዘርዝራችሁ መጠቀም ለምትፈልጉት ሰዎች በሙሉ እንደዚህ አይነቱ ቦታ ሄዳችሁ መዘርዘር የለባችሁም። መጠቀም ስትፈልጉ ወደ ትክክለኛው ቦታ ሄዳችሁ መዘርዘር አለባችሁ። ምክንያቱም ለትርፍ ብላችሁ ያላችሁን ገንዘብ አስረክባችሁ አትመለሱ። ብሩ የሚመጣው ተለፍቶ ነው፣ እንዲሁ ቁጭ ተብሎ አይደለም። ስለዚህ ቁጭ ብለው የሰው ገንዘብን ለሚጠቀሙ ሰዎች ማስረከብ አግባብ አይደለም።